ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በአዲስ አበባ አራዳ ክፍለ ከተማ አትክልት ተራ አካባቢ አንድ የ20 ዓመት ወጣት ከፖሊስ በተተኮሰ ጥይት መሞቱ ተገለጸ። የ20 ዓመቱ ታዳጊ ወጣት ጅብሪል አህመድ በአትክልት ተራ አካባቢ የተለያዩ አትክልቶችን በመቸርቸር ስራ ህይወቱን ይመራ እንደነበር ኢትዮ ኤፍኤም በየአካባቢው ከሚኖሩ ሰዎች አረጋግጧል። እናቱን በቅርቡ በሞት በማጣቱ ምክንያት ታናናሾችን አንድ ወንድምና እህቱን ከዚሁ ስራ በሚገኘው ገቢም ያስተዳድር ነበር። ይሁንና በትናንትናው ዕለት ጠዋት ላይ ከአንድ ሰው ጋር ግጭት ውስጥ ይገባሉ። በሁለቱ ግለሰቦች ምክንያት በአካባቢው የነበሩ የአዲስ አበባ ከተማ ፖሊሶች እንደመጡ በወጣት ጅብሪል አህመድ ላይ ሶስት ጥይት ተኩሰው እንደገደሉት የአካባቢው ነዋሪዎች ለኢትዮ ኤፍኤም ተናግረዋል። ወጣት ጅብሪል ወዲያውኑ ወደ አብዮት ሆስፒታል ቢወሰድም ህይወቱን ማትረፍ አልተቻለም። የሟች አስከሬንም ዛሬ ለአካባቢው ነዋሪዎች በመሰጠቱ ስርዓተ ቀብሩ በኮልፌ ሙስሊም መቃብር አካባቢ ተፈጽሟል። ፖሊስ ጉዳዩን በሚገባ ሳያጣራ ጥይት መተኮሱን በተለያዩ ስፍራ የነበሩ ሰዎች አስቆጥቷል። ፖሊስ ጉዳዩን በሚገባ ሳያጣራ ጥይት መተኮሱን በተለይም በስፍራ የነበሩ ሰዎችን አስቆጥቷል። ነዋሪዎቹ እንዳሉት ፖሊስ ጉዳዩን ሳያጣራ ነው ልጁ ላይ የተኮሰበት። መንግስት ጉዳዩን አጣርቶ በሕግ ተጠያቂ እንዲደረግላቸው ጠይቋል። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ በጉዳዩ ዙሪያ መልስ እንዲሰጡት ተደጋጋሚ ሙከራ ብናደርግለትም ምላሽ ሊሰጠን አልቻለም። ይህን ያለው ኢትዮ ኤፍኤም 107.8 ነበር። በሰቆጣ ከተማ የተፈጸመ የተኩስ ልውውጥ የአንድ ግለሰብ ህይወት አልፏል። በሰቆጣ ከተማ በእስር ላይ የነበሩ የፖሊስ አባላት ትላንት ሌሊት ከአንድ ግለሰብ ጋር በስህተት በተፈጠረ የተኩስ ልውውጥ የግለሰቡ ህይወት መጥፋቱን የከተማው ፖሊስ አስታውቋል። በከተማው ፖሊስ የጸጥታ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ደባሽ ጌታሁን እንደገለጹት ችግሩ የተፈጠረው በከተማው 02 ቀበሌ ማይ ቡሊት ተብሎ በሚጠራው አካባቢ ጳጉሜን 2 ዓ.ም ከሌሊቱ 5:30 ላይ መሆኑን ገልጾ የአካባቢው ነዋሪ ገልጿል። በከተማው ፖሊስ የጸጥታ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ደባሽ ጌታሁን እንደገለጹት ችግሩ የተፈጠረው በከተማው በ02 ቀበሌ ማይቡሊት ተብሎ በሚጠራው አካባቢ ጳጉሜ 2 2011 ከሌሊቱ 5:30 ላይ መሆኑን ተገልጿል። በጸጥታ ስራ ላይ የተሰማሩ ፖሊሶችና በግል መሳሪያ የታጠቀ አንድ ግለሰብ መካከል ማነህ ማነህ በሚል በተካሄደ የተኩስ ልውውጥ በግለሰቡ ላይ ጉዳት መድረሱን ተመልክቷል። ጉዳት የደረሰበት ግለሰብ ወዲያውኑ ወደ ተፈራ ኃይሉ መታሰቢያ ሆስፒታል ቢወሰድም ሕይወቱ መትረፍ እንዳልቻለ። በጸጥታ ስራ ላይ የተሰማሩ ፖሊሶች ግን በግል መሳሪያ የታጠቀ አንድ ግለሰብ መካከል ማነ ማነ በሚል በተካሄደ የተኩስ ልውውጥ በግለሰቡ ላይ ጉዳት መድረሱን ተመልክቷል። ጉዳት የደረሰበት ግለሰብም ወዲያውኑ ወደ ተፈራ ኃይሉ መታሰቢያ ሆስፒታል ቢወሰድም ሕይወቱ መትረፍ እንዳልቻለ ዋና ኢንስፔክተር ተናግረዋል። በአሁኑ ወቅትም ችግሩን የፈጠረ የጸጥታ አካላት በቁጥጥር ስር ውለው ምርመራ እየተደረገላቸው መሆኑን ተገልጿል። ወደ ሌላኛው መረጃ ደግሞ ሳልፍ የኦሮሚያ ፖሊስ ኮሚሽን ማሳሰቢያ ሰጠ። በኦሮሚያ የተጠየቀም ሆነ የተፈቀደ ሰልፍ አለመኖሩን የክልሉ ፖሊስ ኮሚሽን አስታውቋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ከፍያለው ተፈራ ዛሬ በኢትዮጵያ ፕሬስ ድርጅት በአፋን ኦሮሞ ለሚታተመው በሪሳ ጋዜጣ በክልሉ በየትኛውም አካባቢ የቀረበ የሰልፍ ጥያቄም ሆነ የተፈቀደ ሰልፍ አለመኖሩን ተናግረዋል። በማንኛውም ጉዳዮች ዙሪያ መንግስት ከሚመለከታቸው አካሎች ጋር እየተወያየ መፍትሄ እንዲያገኙ ይደረጋል እንጂ ሰልፍ የሚያስወጣ ምንም አይነት ጉዳይ አይኖርም ብለዋል ኮሚሽነሩ። በመሆኑም ህብረተሰቡ በማህበራዊ ሚዲያዎች የሚናፈሱ አሉባልታዎችን ተከትሎ እንዳይሳሳት ኮሚሽነሩ አበክረው አሳስበዋል። ለሁሉም የክልሉ ዞኖችና ከተሞች አቅጣጫ የተሰጠ መሆኑን የገለጹት ኮሚሽነሩ ከፖሊስ እውቅና ውጭ የሚካሄድ ሰልፍ ካለ የክልሉ ፖሊስ የህግ የበላይነት ለማስከበር ተገቢውን እርምጃ እንደሚወስድ ኮሚሽነሩ አሳስበዋል። ወደ ሌላኛው ዜና ደግሞ ሲሻገር ዛሬ በደረሰ የትራፊክ አደጋ በ25 ሰዎች ላይ ከባድና ቀላል የአካል ጉዳት ደረሰ። ከደሴ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ተገልብጦ በ25 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን የኤፍራታና ግድም ወረዳ ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ የወንጀል መከላከል የስራ ሂደት አስተባባሪ ረዳት ኢንስፔክተር አንዳርጌ በላይ እንደገለጹት አደጋው የተከሰተው ዛሬ ጠዋት 60 ሰዎችን አሳፍሮ ይጓዝ የነበረ የሰሌዳ ቁጥር ኮድ 3 ET 00830 አውቶቡስ ኤፍራታና ግድም ወረዳ ሆራ ተብሎ በሚጠራው ቀበሌ ሲደርስ በመገልበጡ ነው። በአደጋው በአራት ሰዎች ላይ ከባድ፣ በ21 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱን ረዳት ኢንስፔክተሩ ተናግረዋል። ጉዳት ከደረሰባቸው መንገደኞች መካከልም የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ይገኙበታል ተብሏል። የአውቶቡሱ አሽከርካሪ ከአደጋው በኋላ እጁን ለፖሊስ ሰጥቶ ጉዳዩን እየተጣራ እንደሚገኝ ከረዳት ኢንስፔክተር አንዳርጌ ገለጻ ለማወቅ ተችሏል።
በአደጋው የተጎዱ ሰዎች በደሴ ሪፈራል ሆስፒታል፣ በአጥዬ የመጀመሪያ ደረጃ ሆስፒታል በሕክምና ላይ ይገኛሉ ነው የተባለው። እንደ ረዳት ኢንስፔክተር ገለጻ የአደጋው መንስኤ እየተጣራ ቢሆንም ከፊት የነበረውን ተሽከርካሪ ለመቅደም ሲሞክር ጭቃ አዳልጦት ሊወድቅ እንደቻለ በአካባቢው የነበሩ የዓይን እማኞች መዘገባቸውን ተናግረዋል። በምዕራብ ሸዋ ዞን የግቤ ወንዝና በመሻገር ላይ የነበሩ አምስት ሰዎች በውሃው ተወስደው ሕይወታቸው ማለፉን የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። አደጋው የደረሰው ሰሞኑን እየጣለ ያለው ከባድ ዝናብ ተከትሎ ወንዙ ሞልቶ በመፍሰሱ ነው። የጽሕፈት ቤቱ ኃላፊ አቶ ጉታ ባልቻ እንደገለጹት ሕይወታቸው ያለፈው ባለፈው ቅዳሜ ዳኖ ወረዳ ውስጥ ሰዮ ከተማ ገበያ ውለው ወደ ቤታቸው በመመለስ ላይ ከነበሩ ሰዎች መካከል ነው። ጽሕፈት ቤቱ ኃላፊ አቶ ጉታ ባልቻ እንደገለጹት ሕይወታቸው ያለፈው ባለፈው ቅዳሜ ዳኖ ወረዳ ውስጥ ሰዮ ከተማ ገበያ ውለው ወደ ቤታቸው በመመለስ ላይ ከነበሩ 12 ሰዎች መካከል ነው። በወንዙ ላይ እየተጓዙበት የነበረው ባህላዊ ጀልባ በመገልበጡ አምስት ሰዎች በውሃው ተወስደው ሕይወታቸው ሊያልፍ ችሏል። ከሟቾቹም መካከል የሶስት ሰዎች አስከሬን ተገኝቷል። የቀሪዎቹ እስከዛሬም አልተገኘም ብለዋል። አስከሬናቸው የተገኘው ቤተሰቦቻቸው እንዲረከቡ መደረጉን አመልክቷል። የግቤ ወንዝ ወደ ጅማና ደቡብ ምዕራብ ሸዋ ዞን የሚያልፍና ወንዝ ድልድይ ስለሌለው የአካባቢውን ሕብረተሰብ እየጎዳ መሆኑን አቶ ጉታ ጠቁሟል። ደህንነታቸው፣ ፈዋሽነታቸው፣ ጥራታቸው ያልተረጋገጡ መድኃኒቶች በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ሊገቡ ሲሉ ተይዘዋል። የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን በቦሌ ዓለም አቀፍ ኤርፖርት በሀገር ውስጥ በረራ የመግቢያ መውጫ ኬላ ከገቢዎችና ጉምሩክ ጋር ባደረገው ቁጥጥር መድኃኒቶች መያዙን አስታውቋል። መድኃኒቶቹ በሁለት የውጭ ሀገር ዜጎች ለመግባት ሲሞክሩ የተያዙ ሲሆን በህገ ወጥ መልኩ ከጎዴ ወደ አዲስ አበባ ሲገቡ ነው የተያዙት። የተያዙት መድኃኒቶች በባለስልጣኑ መስሪያ ቤት ያስቀመጠውን መመሪያ የማያሟላ፣ ለብልሽት ተጋላጭ በሆነ መልኩ የታሸጉ፣ ያልተመዘገቡና የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች ናቸው። ከዚህ ባለፈም የገላጭ ጽሑፋቸው የባለስልጣን መስሪያ ቤቱ ካስቀመጠው የአማርኛና የእንግሊዝኛ ቋንቋ ውጪ በመሆኑ እንዲያዙ መደረጉን ከባለስልጣኑ ያገኘነው መረጃ ያመለክታል። ባለስልጣን መስሪያ ቤቱ መሰል ድርጊቶች እንዳይፈጸሙ በመላ ሀገሪቱ በመግቢያና በመውጫ ኬላዎች ከባለድርሻ አካላት ጋር በማቀናጀት የህገወጥ ምግብና መድኃኒት ዝውውርን ለማስቆም እየሰራ መሆኑን አስታውቋል። የሰዓቱ ዜና ጨርሻለሁ። ይህን ይመስል ነበረ። Subscribe ካላረጋችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ።